ይህን እጅግ ወሳኝ የሆነ ቪዲዮ 10 ጊዜ copy link እያረጋችሁ share እያረጋችሁ አዳምጡት።
አይ ነይ፣ እግዚአብሔር ነይ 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 ነይ።
በ2025 አዲስ ዓመት መጀመሪያ ላይ በቫቲካኑና በኢየሱሳውያን የ2025 የክርስትና ጁብሊ ወይም ኢዮቤልዩ ዝግጅት ላይ ለግብረ ሰዶማውያን የአምልኮ ጉዞን አዘጋጅተዋል።
አንዱማ ምን አለ መሰላችሁ? በእናቴ ማህፀን እያለሁ ሰይጣን ሊያስወርደኝ መጣና ያን ጊዜ እንዴ ተው እንጂ የዓለም ብርሃን መሆኑን አትንካኝ ስለው ሰይጣን በኋላ የዓለም ብርሃን መሆኑን አይቶ ተወኝ አለ። ያስባል ወይ ጽንስ እያለ?
መልአከ መንክራት መምህር ግርማ ወንድሙን ፈርዶባቸው እሳቸውም ይኸው ጠንቋይ ናቸው፣ ጠንቋይ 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 ተባለ። ጉድ እኮ ነው ዘንድሮ። እንደው ጠንቋይ የሚለው ራሱ በራሱ ጠንቋይ ስለሆነ።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት።
የሚደረገውን አፈናና አሰራ እንግዲህ እየተመለከታችሁ ነው። እንግዲህ የሚታሰሩ ወንድሞቻችን ቁጥራቸው ወደ አምስት ደርሷል። ትናንትና
አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባታዊ እንተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም።
ክንፍዬ ዛሬ ደረቴን ልደልቅለት፣ ዛሬ ላልቅስለት፣ ከቤትሽ ወጥቻለሁ። ክንፍዬ የሰፈሬ ልጅ ወንድሜ ቀበርሽው ከነነፍሱ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንኳን ለአባታችን ለአቡነ ኪሮስ ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። ዛሬ ስለ አቡነ ኪሮስ የተወሰኑ ጥቂት ነገሮች በዓሉን አስመልክተን የምናይ ይሆንና ምናልባት ከዚህ በፊት አጥርቼላችሁ ማላቃችሁ በጣም ብዙ ሰዎችን በቴሌግራም መታችሁ እያወራችሁ እየጠየቃችሁኝ ይገኛል። ስለዚህ ዛሬ በአጥማቂያን ጉዳይ ላይ ለመጨረሻ ጊዜ ሀሳቤን ግልጽ አደርጋለሁ። የኔን perspective ማለት ነው፣ የኔን ምልከታ በግልጽነት ቦታ ላይ ስደርስ፣ ለአጥማቂያን ማወራበት ቦታ ላይ ስደርስ በግልጽ እናገራለሁኝ። ስለዚህ ዛሬ የአጥማቂያን ጉዳይ ይዤ መጥቻለሁኝ። ወቅታዊ የቤተክርስቲያን ጉዳይ አለ። ከዛ በተጨማሪ ለፈውስ ከ10 ሺህ እስከ 20 ሺህ ብር ድረስ የሚጠይቁ አካላትንም ይዤላችሁ መጥቻለሁኝ። ስለዚህ እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አደርጋለሁኝ። እንከታተለው። ስለዚህ ከወቅታዊ የእስር ጉዳይ እንምጣ። ትናንትና በስቲያም አንድ ጉዳይ ዘግቤላችሁ ነበረ። ትናንትና ይመስለኛል፣ ያ ትናንትና ጠዋት ላይ ዘግቤላችሁ ነበረ። ትናንትና ከሰዓት በኋላ ያው የስብከቶች ምናምን ነገሮች መርሃ ግብር ቤተክርስቲያን ላይ እኛ ደብረ ስላሴ ስለነበረ ስብከት እዛ ላይ የተቀረጸው ለቅቄላችሁ ነበረ። ግን ለስብከት ብዙም ፍላጎት እንደሌላችሁ ስላየሁትኝ ለዛ ነው ማታ ላይም የነበረው ያልቀረጽኩላችሁ ለዛ ነው። ስለዚህ ወደ እንትኑ እንምጣ፣ ወደ ወቅታዊ ነገሩ እንምጣ። ከዚህ እንጀምር።
አፈናና አሰራ እንግዲህ እየተመለከታችሁ ነው። እንግዲህ የሚታሰሩ ወንድሞቻችን ቁጥራቸው ወደ አምስት ደርሷል። ትናንትና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ቪዲዮ የምታዩ ወገኖቻችን፣ ውድ ኦርቶዶክሳውያን፣ በመላው ዓለም የምትገኙ ኦርቶዶክሳውያን፣ almost ብዙ followers ያላቸው ኦርቶዶክሳውያን፣ ለእነዚህ ወጣቶች፣ ከታች ለምታዩቸው ወጣቶች ልንደርስላቸው ፍትህ እያልን ሁላችንም ልንጮህላቸው ይገባል ብዬ አስባለሁ። እንግዲህ እኚህ ወጣቶች የታሰሩበት ዋነኛና ዋነኛ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ በመታገላቸው፣ ቤተክርስቲያን በማሰራታቸው፣ አለንልሽ በማለታቸው ብቻ የፖለቲካ ስያሜ ተሰጥቷቸው አሁን እስር ላይ ይገኛሉ። ትላንት አራት ነበሩ። ይኸው ዛሬ ደግሞ ሄደን ስናረጋግጥ አምስተኛ ወንድማቸውም ገብቷል ማለት ነው ከነሱ ጋር። ስለዚህ ይሄ ወንድማችን እነዚህ ወንድሞች የታሰሩበት ዋነኛው ምክንያት እቺ ቤተ ክርስቲያን የጥምቀተ ባህርና የቅዱስ መስቀል ማክበሪያ፣ የደመራ ማክበሪያ ቦታ ይዞታ ማረጋገጫ ካርታ almost አሁን አርባ ምንጭ ላይ የካፍ ስታንዳርድን በጠበቀ መልኩ ስታዲየም የተሰራ ነው። ያ ቦታ ላይ ነበረ እኛ ጥምቀተ ባህርና ቅዱስ መስቀልን የምናከብረው እና ይህን ቦታ ይህን ይዞታ almost መንግስት ወስዶ ስታዲየም የሰራው ስለሆነ እየሰራ ስለሆነ አሁን ላይ እኛ ጥምቀተ ባህርና መስቀል ደመራ የምናከብርበት ቦታ የለንም፣ ቦታ ይስጠን ብለው የኢትዮጵያ ኦርቶዶክስ ተዋሕዶ የጋሞ ጎፋ ሀገረ ስብከት እኚህን የምታያቸውን ወጣቶች ኮሚቴ አርጋ መንግስት ጋር ተነጋግረው ቦታዎችን እንዲጠይቁላት ተነጋግራ ያስቀመጣቸው በኮሚቴ የተመረጡት ወንድሞቻችን ናቸው እየታሰሩ ያሉት። እንግዲህ እንደምትመለከቱት ምንም አይነት የፖለቲካ ግንኙነት ከማንም ጋር የላቸውም። ቤተክርስቲያንን ዝቅ ብሎ ምዕመንን ዝቅ ብሎ ከማገልገል ምንም አይነት ሌላ ነገር የሌላቸው ልጆች የፖለቲካ ጥማታቸውን እርካታቸውን ለማውጣት ሲሉ ብቻ ከፋኖ ጋር ግንኙነት አላቸው በሚል ስልካቸውን ወስደው እነሱን ቦላ ጎርባ የሚባልበት የፌዴራል ካምፕ አለ፣ እዛ አስረዋቸው ይገኛል። ስለዚህ ሁላችሁም ኦርቶዶክሳውያን ይህን ቪዲዮ የምትመለከቱ ይህን ቪዲዮ copy link 25 25 ጊዜ copy link እያደረጋችሁ፣ share እያደረጋችሁ፣ duet እያደረጋችሁ እየሰራችሁ፣ TikToker ብዙ follower ስላላቸው ኦርቶዶክስ TikToker mention እያደረጋችሁ ይህን ነገር አድርሱልን። ፍትህ ለወንድሞቻችን፣ ፍትህ ለወንድሞቻችን እንላለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን ወንድማችን መረጃውን ስላቀበልከን። በነገራችን ላይ ምን የማይመስል ነገር መሆኑ የምታዩት አንደኛ ነገር ነው። ወንድሞች ያሉት ጋሞ ጎፋ ላይ ነው። ፋኖ ያለው አማራ ክልል ላይ ነው። እንደ አዲስ አበባ ላይ ያለ ሰው እንኳን ደገፈ ቢባል እንደው በፖለቲካ ጉዳይ ሲመጣ ሊቀበሉ ነው፣ ቦታ እያመቻቹ ነው፣ ወይ ደግሞ መሳሪያ እንደዚህ እንደዚህ ያደርጉ ሊባሉ ይችላሉ። ጋሞ ጎፋ ላይ ያለን ሰው በፋኖ ጠርጥሮ ማሰር ምን የሚሉት አማርኛ ነው? እንደው ነውርስ አይደለም። አንዳንዴ ፖለቲካ እኮ የሆነ አግባብም ልኬትም አለው ብዬ አስባለሁ። ለማሳበብም ለማለትም ለመጠርጠርም at least የሆነ ልክ አለው ብዬ አስባለሁ። ጋሞ ጎፋ ድረስ ሄዶ ይሄ ማለት እኮ ሶማሌ ክልል ሄዶ አንተ ፋኖ ነህ እንደማለት ነው የሚሆነው። እና አንዳንዴ የማይመስል ነገር ባይሆን ጥሩ ነበር፣ ግን ያው ሆነ አደረጉት እና በዓል ሲደርስ እየለመድ ነው የኦርቶዶክሳውያን ሞት፣ የካህናት ስቃይ፣ የካህናት መደብደብ፣ የእስር ጉዳይ አሁን አሁን እየለመድ ነው ያለ ይመስለኛል። እንግዲህ ያስቡት ኦርቶዶክሳውያን የሚያከብሩት በስቴዲየም ውስጥ ነበረ። ስቴዲየሙ international አሁን ስቴዲየም ቦታ ላይ international ስቴዲየም ሊሰራበት ተባለ። ታዲያ በዛ ቦታ replacement ስጡን፣ እኛም በዓል እየደረሰብን ነው፣ ቀድመን እንድናዘጋጀው ቦታ ስጡና እናክብር ብሎ መጠየቅ ምን ነው ወንጀል የሆነው? ያሳዝናል። ወደ ዛሬ በዓል ልምጣ።
ታኅሳስ 8 በስማቸው ብቻ ኃጢአትን የሚያስተሰርዩትና እስከ 8 ትውልድ ድረስ የሚያስምሩት፣ በተጨማሪም ደግሞ
ይቅርታ አድርጉልኝና እንደዚህ አይነት content የምትሰሩ ወንድሞች ካላችሁ፣ በተለይ እንደዚህ አይነት ስለ ነገረ ቅዱሳን የምትሰሩ content ካላችሁ ነገሮችን brief አድርጓቸው ወይ ደግሞ clear አድርጓቸው፣ ጸዳ እንዲሉ ወይ ደግሞ ንጹህ ሆኖ እንዲቀርቡ አድርጓቸው። በስማቸው ኃጢአትን ያስተሰርያሉ ሲባል ምን ማለት ነው የሚለውን ነገር በደንብ ግልጽ አድርጉት ለሰው እና እባካችሁ ስትችሉ እንደዚህ እንደዚህ ነገር ስትሰሩ እባካችሁ ግልጽ አድርጉት።
ታኅሳስ 8 በስማቸው ብቻ ኃጢአትን የሚያስተሰርዩትና እስከ 8 ትውልድ ድረስ የሚያስምሩት፣ በተጨማሪም ደግሞ የመድኃኔ ዓለም የኢየሱስ ክርስቶስን እግሩን እያጠቡ ይጠጡ የነበሩት፣ መድኃኔ ዓለም ኢየሱስ ክርስቶስን በትከሻቸው የተሸከሙት፣ መምህራቸውን አንበሳ ሰብሮ በገደለው ሰዓት በአንበሳ አፍ መምህር የሞተበትን ምክንያት ካልነገርከኝ ከዚች ምድር ላይ ላልነሳ በሕያው ስምህ ምያለሁ ብለው መሬት ላይ ለ40 ዓመት ተኝተው የኖሩት አባታችን አቡነ ኪሮስ ዛሬ መታሰቢያ በዓላቸው ነው። በዚሁ ቀን ታስቦ የሚውለው ሌላው ቅዱስ ደግሞ መናፍቃን በሃይማኖት የተነሳ ዓይኑን ያጠፉበት፣ በተጨማሪም ደግሞ የእግዚአብሔርን መልአክ ክንፈ ረድኤቱን ከአምላኩ ጋር አማልዶ የእግዚአብሔርን መልአክ ከአምላኩ ጋር አማልዶ ክንፈ ረድኤቱን ያስመለሰው አቡነ ሳሙኤል ዘቀርሜሎስ የቅድስት ድንግል ማርያም እናታችን ወዳጅ ዛሬ መታሰቢያ በዓሉ ነው። ኢትዮጵያዊው የሃይማኖት ገበሬ አባታችን አቡነ እስትንፋሰ ክርስቶስ ዛሬ የተወለዱበት ቀን ነው። የደብረ አስጋጁ አባታችን አቡነ እስትንፋሰ ክርስቶስ እንደምታውቁት ኢትዮጵያን ዙረው የሃይማኖትን ትምህርት እንደ ዘር የዘሩ የሃይማኖት ገበሬ ናቸው። አባታችን አቡነ እስትንፋሰ ክርስቶስ እንደምታውቁት በጣም ትልቅ ድርሳን አላቸው። ያም ልክ እንደ ድርሳነ ማህያዊ የሚነበብ ሲሆን ሮብና አርብ፣ በተለይ አርብና የመድኃኔዓለም ቀን ቢቻልም ደግሞ በየቀኑ ቢጸለይ 320 320 ነፍሳትን ከሲኦል የሚያስወጣ ትልቅ ጸሎት አላቸው። ራስን ከማስማር ቀጥሎ ያችን ጸሎት ያደረገ ሰው ከሲኦል ነፍሳትን እስከ ማውጣት ድረስ የሚያደርስ በጣም ትልቅ ጸሎት የደረሱ በጣም ትልቅ መናኝ አባት ሲሆኑ ጸሎቱንም ያው ገድላቸው ላይ ማግኘት ትችላላችሁ። አረ ታኅሳስ 8 የሚከበሩ በዓላን በጣም ብዙ ናቸው። እናታችን ቅድስት እንባ መሪና ወንድ መስላ ምንኩስናን የመነኮሰች፣ ያልወለደችውን ልጅ የወለደች፣ ለ3 ዓመት ያለ ውሃና ያለ ምግብ በበረሃ ብቻዋን የኖረች፣ ያለ አበሳ ያልወለደችውን ልጅ ያሳደገች እናታችን ቅድስት እንባ መሪና ዛሬ ታኅሳስ 8 መታሰቢያ በዓሏ ነው። የሀገራችን ትምክት አባታችን አቡነ ተክለ አልፋ መልካ ኢየሱስን፣ መቼም መልካ ኢየሱስ ጸሎትን ታውቁታላችሁ። መልካ ኢየሱስን የደረሱት እንዲሁም ደግሞ ታዋቂውና በጣም አንጋፋውን የጎጃሙን ዲማን የመሰረቱት አባታችን አቡነ ተክለ አልፋም ዛሬ ታኅሳስ 8 በዓላቸው ነው። የአባቶቻችን ረድኤታቸው፣ በረከታቸው፣ ምልጃቸው አይለየን።
አሜን።
አሜን። ወንድማችን ቃለ ያሰማልን። እንዳልኳቸው በተለይ ነገረ ቅዱሳን ላይ ስንክሳር ላይ የሚሰሩ ሰዎች አንዳንድ ሀሳቦችን ለወጣንያን ለጀማሪዎች ክርስቲያኖች ሀሳባቸው ላይገባቸው ሊችል ስለሚችል አሊያም ደግሞ በዚህ ምክንያት መናፍቃን ቤተክርስቲያን ሊሰድቡት ሊያጠቁበት ስለሚችል በተቻለ መጠን ግልጽ የሆኑ ሀሳቦችን ማቅረብ ብንችል ረጅም ዕድሜ ከጤና ጋር ይስጥልን። ወንድማችን እንጨምር አንድ ጉዳይ።
የምደነቅበት ታሪክ አለ። እንዲያውም ልንገርሽ፣ አቡነ ኪሮስ የሚባሉ ጻድቅ አሉ አይደል? ቤተክርስቲያናችን ውስጥ እውነት በረከታቸው ይድረሰን። በጣም የተመሰገኑ ጻድቅ ናቸው። እና አቡነ ኪሮስ ገድላቸው ላይ ወደ ሕይወታቸው ፍጻሜ ደረሱና የእግዚአብሔር መልአክ ከላይ ከሰማይ ወረደና ኪሮስ ወይ በቃ ተጋድሎህን ጻማ ድካምህን እግዚአብሔር አስቦልሃል፣ አሁን ልትለይ ነው ነፍስ ከስጋህና ተዘጋጅ አይነት ነገር። አልሄድም አሉት። እና መጥቶ የሚነግራቸው መልአክ ማለት መልአክ ነው። ያው ምናልባት ይሄንን ለሚሰማ ሰው እርግጥ ነው ሰይጣንም የብርሃን መልአክ መስሎ ስለሚገለጥ ጳውሎስ ገላትያ 1:8 ላይ ስለተናገረ ችግር የለው። ግን ልክ እንደዛ ብሎ ሲነግረው በጣም ደነገጠና ወደ እግዚአብሔር እኮ ነው የምትሄደው አለው። አይ ይቅርብኛል። እና ሄደና ያው ለባለቤቱ አልመጣም አለኝ። ሂድ ይዘውና በቃ ይበቃዋል፣ ድካሙ ታስቦለታል። እና ተመልሶ ያ መልአክ ና ወደ እግዚአብሔር ልወስድ ነው ብሎ ሲነግረው ጻድቁ ኪሮስ ምንድን ነው ያለው? በዚህ ክርስቶስን እንዲመስል ከደከምኩበት ከሰውነቴ በላይ ልታስገባኝ የምችልበት ሌላ የተሻለ ቦታ አለ አለው። እና አቡነ ኪሮስ ያንን ሁሉ ዘመናት የፈጸሙትን ደስታቸው እንዳይነጠቅባቸው የከፈሉትን ዋጋ የሚበልጥ ካልሆነ በፍጹም ይሄኛውን sacrifice ላደርግልህ አልችልም አሉት። በቃ ስለዚህ በ pain ኡ በጣም ተደስተው ነበር። በጾሙ፣ በጸሎቱ፣ በስግደቱ፣ በምጽዋቱ፣ በመገፋታቸው አለት ላይ ተኝተው ሰውነታቸው ተጣብቆ እስከሚሰቃዩ ድረስ የነበራቸው ነገሮች በሙሉ ለእግዚአብሔር እንደዋሉለት ውለታ ሳይሆን የቆጠሩት እግዚአብሔር የሰጣቸውን ነገር እንዳይነጠቅባቸው እንዳደረጉት የሆነ ነገር ነው ያሰቡት። የተሻለ ነገር ካላመጣህ አልሄድልህም አሉት። እና ያ መልአክ ሄደና ከገነት ካሉ እጽዋቶች መካከል አንዱን ቀጥፎ ይላል ገድላቸው አሸተታቸው። እና ሲያሸትታቸው ነፍስ ከስጋቸው መለየታቸውን ሲያውቁ በዛው አረፉ። የተሻለ ደስታ ሲያገኙ ማለት ነው፣ ምንጩ ጋር እንደሚሄዱ ሲያውቁት። ስለዚህ ሰው ለደስታ የሚከፍለውን ዋጋ ሊያስደስተው ያስፈልጋል። በቃ
እናመሰግናለን ወንድማችን ዲያቆን ዘላለም። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ዛሬ አቡነ ኪሮስ አይደለ? ስለዚህ ጥቂት ስለ አቡነ ኪሮስ እንበል ብዬ ነው። ታዲያ አሁን ወደ ሀሳባችን እንምጣ። ከቀሲስ የእናቴ ልጅ እንጀምርና ከዚህ
ይኸው በየሜዳው ዛሬ እናት እንዲህ ትሁን እየተባለ እናት ስትሰደብ ነው የሚለው። እናቱን የሰደበ ይሙት ነው የሚለው ወንጌል። እናቱን የሚሰደብ እርጉም ይሁን ነው የሚለው ወንጌል። ይህን ስድብ አታስጥሉ። እድር ሰብስባችሁ አታስጥሉ። በትምህርት ቤት እናት አትስደብ፣ የራስንም እናት የሰውም እናት አትስደብ አትሉም። አገርም እናት ናት፣ ቤተ ክርስቲያንም እናት ናት፣ እናትም እናት ናት። እናቶቻችን እኩያ ናት። እናት መሰደብ አለባት። ጡት ጠብቶ ቢያድግ ኖሮ እናት አይሳደብም ነበር። እናቱን የሚሰድብ ስሩ ይነቀል፣ እድሜው ይጠር። ለስሙ ክብር እንቆጥራለን፣ እድሜ እንቆጥራለን። አእምሮ የለንም። እናት መሳደብ እድሜው ይጠር። እናቱን የሚሰድብ በአጭር ያስቀረው እግዚአብሔር እናቱን የሚሰድበው የእናትን ጥቅም አያውቅም። በማህፀን ብዙ መከራ አይታ ነው የወለደችው፣ አምጣ ነው የወለደችው። ምናልባት ዛሬ በምላጭ ይሆን የምትወልዱት ገና ወገቧን ቆንጠጥ ቆንጠጥ ሲያደርገው ቀይ መስቀልና ህው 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 እያደረገ ይመጣል። ሄዶ ላጥ ያደርጋል። ብቅ ሲል ምላጭ ያል የተወለደው ምላጭ አገሩን የሚላጭ መጨረሻው ምላጭ ጠብቀው። ይሄን ነው ወልደን የምንሄደው። እናቶቻችን ድንግል ማርያምን አምጠው ወልደውበታል። ሐኪም ቤት አያውቁም። ሰው ወልደው ሄደዋል። የእናቶቻችን ማህፀን ማንም የሚቀልድበት ያገኘውን የሚቀለቅልበት አይደለም። የእናቶቻችን ማህፀን የልዑል እግዚአብሔር ቤተ መቅደስ ነው። እዚያው የልዑል እግዚአብሔር ቤተ መቅደስ ነው። እናቶቻችን ቅዱሳን ናቸው። የማንም መጫወቻ የማንም መቀለጃ አይደሉም። እግዚአብሔር አምላክ ለእናትነት ሲመርጣቸው ቤተ መቅደስ አድርጎ ሰው ሊያወጣበት ባርኮ ጾታቸውን ቀድሶ ነው የፈጠራቸው። ማንም የማንንም ጾታ መለወጥ አይችልም። ሕያው እግዚአብሔር ይፍረድ። እናቶቻችን ቅዱሳን ናቸው።
ቀሲስ ቡራኬያችሁ ትድረሰን። እግዚአብሔር ረጅም ዕድሜ ከጤና ጋር ይስጥልን።
ብዙዎቻችን በተለይ ከተማ ውስጥ ያለን ሰዎች ደግሞ በዚህ at least የምንጠረጠር ሰዎች አይደለንም። እውነት አምላክ ቅዱስ እግዚአብሔር የስድብ አፍን ከአንደበታችን ላይ ያርቅልን፣ በማስተዋልና በጥበብ እንድንኖር ይርዳን፣ ያግዘን። ወደ ወንድማችን ልግባ። አንድ ጉዳይ በጣም አንገብጋቢ የሆነ ያለ ይመስለኛል። ብዙውን ጊዜ በተለይ ጓደኛ የምናደርጋቸው ሀሳቦች ከማን ጋር ጓደኛ እየሆኑ እንዳለ ጥሩ ምልከታ አሳየን ይመስለኛል። ልደተ ቃልን እንመልከተው።
እጅግ ወሳኝ የሆነ ቪዲዮ 10 ጊዜ copy link እያረጋችሁ share እያረጋችሁ አዳምጡት።
አይ ነይ፣ እግዚአብሔር ነይ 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 እዛ ጋር
ሁሉም ነገር ሲጀምር በሳቅ በጨዋታ በቀልድ ይጀምርና ከዛ ወዴት ያድጋል? ወደዚህ ያድጋል።
ተመስገን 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 የሰጠኸኝ እልፍ ወገን፣ አንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው ባርካቸው እግዚአብሔር።
እንደ ቀልድ ወደዚህ የመጣ ነገር እንደ ቀልድ እንደዚህ በጨዋታ በተለያየ አይነት ነገር ጓደኝነት ነው በሚል ነገር ያደገ ነገር መጨረሻ ላይ ክርስቶስ ኢየሱስን ወደ መካድ ከቤተክርስቲያን ወደ መለየት ያደርሳል። ልክ እንደዚህ።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም
ከዛም ሳናውቀው ከምንወደው ጌታ ብርሃን ከሆነው ከክርስቶስ እንድንለይ ያደርገናል። ዛሬ መልእክቴን ማስተላልፈው በእሷ ምክንያት ለብዙዎች በእንደነዚህ አይነት ህይወት ውስጥ ላላችሁ ነው። ከፕሮቴስታንት ጋር የሚጀመር የፍቅር ግንኙነት ገና ከጅምሩ አግባብ አይደለም። በክርስቶስ ኢየሱስ ላይ እንደማመጽ ነው። መጨረሻው ክርስቶስን ወደ መካድ፣ መጨረሻው ከቤተክርስቲያን ወደ መለየት ስለሚሆን በሃይማኖት ከማይመስላችሁ ጋር፣ በአካሄድ ከማይመስላችሁ ጋር የሚጀመር የፍቅር ግንኙነት መጨረሻው በቁም መሞት ነውና እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ከወዲሁ ንስሐ ገብታችሁ ወደ ቅድስት ቤተክርስቲያን እንድትመለሱ መሰረታዊ ክርስትናን ትምህርት እንድትማሩ ስል መልእክቴን አስተላልፋለሁ። ሌላኛው ከሌላ ቤተ እምነቶች ጋር የሚጀመር ጓደኝነት ጥንቃቄ ያስፈልገዋል። አብዛኛው ኦርቶዶክሱ የሆነ ድንበር የለሽ የሆነ የፍቅር አገላለጽ ነው የሚያደርገው ለጓደኛው። ለምሳሌ ረመዳን ሲሆን የእነሱ ልብስ በመልበስ እነሱ ቦታ ላይ በመሄድ በጣም በቃ too much የሆነ ነገሮችን እናደርጋለን። በፕሮቴስታንቱም ዘንድ ሲሆን ምንም ችግር የለውም እኮ የእህል መጥፎ የለውም እያል በጾሙ በዕለተ ሮቡ እነሱ የሚመገቡትን አይነት ምግብ ወደ መመገብ ትመጣለህ። እነሱ ስለ ሃይማኖት አንተን ሲያወሩ አንተ እነሱን ማውራት shame ይዝና ዝም ትላለህ። ወይ ስለ ቤተክርስቲያን ብዙ እውቀት የለም፣ ወይ ደግሞ አንተ በጣም በቃ የሆነ ጭምትነት ስሜት ስለሚሰማ ወደማይሆን ክህደት ሲከቱ ዝም ወደ ማለት ወይንም ደግሞ መልስ ወደ አለመስጠት ደረጃ ትደርሳለህ። ይሄ ሁሉ ነገሮች ልታቆሙት ይገባል። በቢዝነስ ምክንያት በጓደኝነት ምክንያት የሚጀመር ከሌላ ቤተ እምነት ጋር የሚጀመር ህብረት ጥንቃቄ የሞላበት ሊሆን ይገባል። አሁን ቤተክርስቲያን ትምህርቷ በብዙ አይነት መንገድ እየተሰጠ ነው። በያለንበት ቦታ ሆነን የቤተክርስቲያንን ትምህርት መስማትና ማዳመጥ እንችላለን። ስለዚህ መስማት ማዳመጥ የቻለን ከቤተክርስቲያን መውጣት የለብንም። ይሄ መልእክት የሚደርሳችሁ ሰዎች ጥንቃቄ ልታደርጉ ካላችሁበት መጥፎ አካሄድ ልትወጡ ይገባል።
በነገራችን ላይ ይሄ በተለይ ብዙ ጊዜ ላይ በሃይማኖት ለምንቀልድ ሰው፣ ሃይማኖት ላይ ሆነን ለምናሾፍ ሰዎች ትልቅ መልእክት ይሆናል ብዬ አስባለሁ። በተለይ ደግሞ የሃይማኖት ጉዳይ ሲነሳላችሁ ምን ችግር አለው ታዲያ ምናምን ጓደኛዬ እኮ ምንም እኮ እነዚህ ሃይማኖት ጉዳይ እኮ አናነሳም ለምትሉ ሰዎች አታውቁት ይሆናል እንጂ ቀስ በቀስ ውስጣችሁ ሊሸረሸር ስለሚችል እባካችሁ ጥንቃቄ አድርጉ ነው። ሊቀ ሊቃውንት ስሙር ደግሞ ከጾም ጉዳይ ጋር በተያያዘ እንዲህ ብለዋል።
ስንኖር ያልገጠመን ፈተና ጾም ጸሎት ስንጀምር ሆነ ብሎ ሆነ ብሎ ትዝ ትዝ የሚለን ፈተና የሚያመጣብን ያን ጊዜ ነው። ምናልባት በብዙዎቻችን ይሁን አይሁን አላውቅም። ሐሙስ፣ ሰኞ፣ ማክሰኞ፣ ቅዳሜ፣ እሁድ ምንም ቁርስ ትዝ ብሎት የማያውቅ ሰው ረቡዕ ጠዋት ትዝ ብሏቸው አያውቅም? እኔ ሰይጣን መኖሩን እኮ ዝም ብላችሁ በዚህ ታውቁታላችሁ። ዝም ብሎ የግድ ስጋ ለብሶ ወይ ደግሞ ገዝፎ መታየት የለበትም። የሆነ ነገር ሲከለከል አንዳች ነገር ደግሞ ያንን መከልከል እንድናፈርስ እንድንጥስ ሹክ የሚለን ህሊናችንን ክፉ የሚያሳስብ ነገር አለ። ከገነት ከወጡ በኋላ ሰራሁላቸው መግቢያ መውጫቸው በእሾህ ታጥሯል ብሎ የተዋቸው ሰይጣን ጾም ጸሎት ሲጀምሩ እንደገና መጣ እና ደግሞ ስሙን ገብርኤል ነኝ ብሎ መጣ እና መጀመሪያ ወደ አዳም ሄደ። ማነህ ሲለው እኔ መልአኩ ቅዱስ ገብርኤል ነኝ አለ ሰይጣን። ራሱ ያንተ ፈጣሪ ይምጣ እንጂ መጀመሪያ የፍጡር ድምፅ ሰምቼ ይሄ ሁሉ መከራ መጣብኝ፣ አንተን ሰምቼ ከዚህ ከሱባኤ አልወጣም ከጾም አልወጣም፣ ስለዚህ አይሆንም አለው።
መጀመሪያም አትብላ የተባልከውን ዕፀ በለስ በልተህ ከዚህ ሁሉ ደረስክ፣ አሁን ደግሞ ፈጣሪ ይቅር ብሎሃል ናውጣ ብልህ እምቢ አልክ ብሎ ወደ ሔዋን ሄደ። በዚህ በአዳም ወቂበት መጀመሪያ ያን ሁሉ ሕግ አፈረሳችሁ፣ አሁን ደግሞ ፈጣሪያችሁ ይቅር ብሏችኋል ብለው እምቢ አለኛል። ማነህ አንተ ስትለው ነገራት። ያው ቅዱስ ገብርኤል ነኝ አለ። መቼም አሸባሪና ሌባ በራሱ ስም፣ በራሱ ፎቶ፣ በራሱ መታወቂያ ራሱን አይገልጥም። እንደምታውቁት ሰይጣን ከገነት ጀምሮ ራሱን ሆኖ አያውቅም ዛሬም ድረስ። ጽድቅ የመሰለ ኃጢአት ነው የሚያመጣው እንጂ ኃጢአትን ራሱን ኃጢአት አድርጎ ያመጣው። ሃይማኖት የመሰለ ክህደት ያመጣል እንጂ ክህደት ራሱ ክህደት ነው ብሎ ሊያመጣ አይችልም። ሃይማኖት ሲመስል ክህደት ሰዎች የምንድንበት መስሏቸው ያምናሉ። ሰዎች በጎ ነገር መስሏቸው በዚያ መንገድ ይሄዳሉ። ይህንን ነገር ያመጣው ከገነት ጀምሮ ነው። ራሱን ሆኖ አያውቅም። ራሱን ገልጦ አያውቅም። ስሙን እባብ አካሉን ዲያብሎስ ምንድነው? ስሙንም አካሉንም ቀይሮ ነው የመጣው። ስሙን እባብ አስብሎ በገነት አካሉንም እባብ አስመስሎ ነው በገነት የገባው። አሁንም ቅዱስ ገብርኤልን መስሎ መጣ። ቅዱስ ጳውሎስ ይናገራል ለቆሮንቶስ ክርስቲያኖች እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መልአክን መስሎ ይገለጣል እንዳለ፣ አዎ ለማሳት ይህንን ያደርጋልና ወደ ሔዋን ሄዶ ይህን ሲላት ሌላ መስልኸው ይሆናል፣ ፈጣሪያችን መሐሪና ይቅር ባይ ነው። 37 ቀን አይደለም 7 ቀን እንኳን ብንጸልይ ይቅር ይለን የለ እንዴ ብላ መሰስ ብላ ወጣች። አዳም ፈጣሪያችን መሐሪ ነው እንዴ ጨካኝ ይመስልሃል ወይ? በቃ ይቅር ብሎን ከሆነ ይቅር ይለናል፣ ወደ ቀደመ ክብራችን ይመልሰናል። ፈጣሪያችን የ7 ቀን ጾም ይበቃዋል፣ መሐሪ አምላክ ነው ያለን አባታችን። ስለዚህ እባክህን በቃችሁ ካለን እንውጣ አለችው። እኔ ሌላ ነገር መስሎኝ ነው እንግዲህ እሺ ካልሽ ብሎ እሱም ሱባኤውን አቋርጦ ጾሙን ጸሎቱን ትቶ ሔዋንን ተከተለ። አያችሁ፣ ዲያብሎስ ለሁለተኛ ጊዜ ሔዋንን ድል ነሳት። ሔዋን ደግሞ ለሁለተኛ ጊዜ ማንን ድል ነሳችው ማለት ነው? ገነት ላይ ብቻ አይደለም፣ ከሱባኤም በማቋረጥ ከጾምም በማቋረጥ ሔዋን ደግሞ ሌላ ስህተት ሰርታለች። አሁን እኛ በነ አዳም በነ ሔዋን ልንፈርድ አይደለም። ማነው እሱ አትናቴዎስ የሚባል የቤተ ክርስቲያናችን ሊቅ እናንተስ በጌታችን ቤዛነት ወደ ገነት ወደ ቀደመ ክብራችሁ ተመልሳችኋል፣ ወደ ቀደመ ጸጋችሁ ተመልሳችኋል እያለ ያዜምላቸዋል ወይም ደግሞ ይናገርላቸዋል። እነሱን ልንፈርድባቸው አይደለም፣ ልንማርባቸው ነው ይሄንን ያመጣ ነው በሔዋንም በአዳምም። ግን 37ኛው ቀን ላይ ጾም ጸሎት አቋርጠው ወደ ገነት ጉዞ ሲጀምሩ ከእግረ ገነት ይባላል፣ ከገነት ስር ከተራራው ስር ሲደርሱ ታሪኩ ሲያጥር ገብርኤል እንዳልሆነ አወቁት። ከጾም ከጸሎት ከሱባኤ ያቋርጣቸው ሰይጣን ጋርዳኤል የሚባል የጥንት ጠላታቸው ነው። በዚያ ወድቀው ሳሉ ደግሞ ሌላ ሰይጣን አዳምን ራሱን ብሎ አደማው፣ ፈነከተው በድንጋይ። ይሄ ጅውጅው ጀውጃዋ ሽማግሌ የገነት በር ስር ምን ይሰራል? አባረሬዋለሁ ከዛ ብሎ እንዲቀርብ እንኳን አልፈለገም። ምን ማለት ነው? በሌላ አነጋገር ሰዎች ኃጢአት ሰርተው ከቤተ ክርስቲያን ሲርቁ፣ የሆነ በደል ሰርተው የበደለኝነት ስሜት የጥፋተኝነት ስሜት ተሰምቷቸው ከቤተ ክርስቲያን ራቅ ሲሉ የቤተ ክርስቲያን ድምፅ ሳይቀር እንዲረብሻቸው ነው የሚያደርግ። ያ ማለት ነው ጠጋ ሲሉ ክፉ ስሜት በመፍጠር ማለት ነው። ስለዚህ ጨርሶ እንዲህ አይነት ነገሮችን ባለመስማት ሕሊናን የሚወቅስ አይምሮን የሚያቀውስ ነገር እንዳይሰሙ፣ ይሄን በማድረጌ ጥፋተኛ ነኝ፣ ይሄን ነገር በማድረጌ እንደዚህ ነኝ የማይሉበት ወይ ድናሃል፣ ሌላ ነገር አያስፈልግህም ወደሚሉ ሰዎች ይወስዳቸዋል። ለማንኛውም እዚያ ገነት ጓሮ ላይ ያገኘው ሰይጣን አዳምን ስለጎዳው አዳም 3 ቀን ደግሞ ያችን ያቋረጣትን ሱባኤ ከነቁስሉ የ3 ቀን ሱባኤ ያዘ። አሁን መጀመሪያ 37 ቀን ጾሟል። አሁን 3 ቀን ስንት ሆነ ማለት ነው? 40 ቀን። በ40ኛው ቀን አምላካችን እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ አለው እና የጌታችን ኢየሱስ ክርስቶስን ልደት የሰማው ከ40 ቀን ጾም በኋላ ነው። ስለዚህ እኛ አባታችን አዳምን መስለን 40 ቀን እንጾማለን። አዳም ብቻ አይደለም የሚጾመው፣ ነቢያት ጾመውታል። ምናልባት ሰፊ ታሪክ ነው። ሙሴ 40 ቀን ጾሟል። ኤልያስ 40 ቀን ጾሟል። እዝራ 40 ቀን ጾሟል። በጣም ብዙ ነቢያት 40 40 ቀን ጾመዋል። እኛ የክርስቶስን ልደት ለመቀበል እኛም እንደ አባቶቻችን እንደ ነቢያት፣ እንደ አባታችን እንደ አዳም፣ እንደ እናታችን እንደ ሔዋን 40 ቀን እንጾማለን።
ለሊቀ ሊቃውንት ስሙር አላምረው እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ታዲያ እዚህ ላይ አንድ ሀሳብ ብቻ reflection ልስጥበት። እንደተባለው እንደሰማችሁትም ጋርዳይል የተባለው ሰይጣን፣ ጥንተ ጠላት ሰይጣን አዳምን ፈትኖታል። አዳምን ከነበረበት ከሱባኤ አስወጥቶታል። ታዲያ እንዲህ ሲባል ትናንትና በሰራሁት ቪዲዮ ላይ አዳምን ሰይጣን ፈተነው ማለት ሰይጣን አለበት ማለት እንዳልሆነ ተናግሬ ነበር። ዛሬም ደግሞ ደግሜ ልስራው፣ ደግሜ ልናገር። አዳም ሰይጣን ፈትኖታል፣ ከነበረበት ሱባኤ አስወጥቶታል። አዳም ሰይጣን ፈተነው ማለት ግን አዳም ሰይጣን ያዘው ማለት ግን አይደለም የሚለውን ነገር አሁንም clear አድርግላችሁና በኋላ እመለስበታለሁ። አንድ የመናፍቃንን ጉዳይ ላሳያችሁ።
በ2025 አዲስ ዓመት መጀመሪያ ላይ በቫቲካኑና በኢየሱሳውያን የ2025 የክርስትና Jubilee ወይም ኢዮቤልዩ ዝግጅት ላይ ለግብረ ሰዶማውያን የአምልኮ ጉዞን አዘጋጅተዋል። ይህም የ2025 የክርስትና ኢዮቤልዩ አርማ ነው። የ2025 Jubilee አርማ። አንድ አስተያየት ሰጪ ይህ አዲስ አርማ ወይም ሎጎ በቫቲካን ርዕሰ መስተዳድር በግል እንደተመረጠና የክርስቲያን ተስፋ እንደሚወክል፣ ነገር ግን ለቀስተ ደመና ባንዲራና ለ LGBT ማህበረሰብ ሲል ሀሳባቸውን ሰጥተዋል። November 22 2024ም ሎስ አንጀለስ ታይምስ ባወጣው መረጃ ዝነኛ የፋሽን ዲዛይነር ጆን ቻርልስ በኖትርዳም ካቴድራል ዳግም መከፈት ላይ የሚለበሱ የአምልኮ ልብሶችን ለመንደፍ ይህ እንዲሰራ ተመርጧል። እሱም በ1997 ለጆን ፓውል ሁለተኛ የሰራውን የቀስተ ደመና መስቀልን ጥቅስ ወይም የ homosexual ን ጥቅስ በሰፊው ይጠቀማል ይለናል። በፈረንሳይ ኤፕሪል 15 2019 በእሳት የወደመችው የኖትርዳም ካቴድራል መልሶ የማቋቋም ስራው ከተጠናቀቀ ከ5 ዓመት በኋላ በዚህ ሳምንት ፖፕ ፍራንሲስ፣ የፓሪሱ ሊቀ ጳጳስ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ፣ ኤለን መስክ፣ የዩኬው ፕሪንስ ዊሊያም እንዲሁም የዓለም ትላላቅ ባለስልጣናቶች በተገኙበት የመክፈቻ ስነ ስርዓቱ ተካሂዷል። ፖፕ ፍራንሲስክን በቫቲካን ውስጥ የግብረ ሰዶማውያን lobby እንዳለ እንዳሳወቁ ሲኤንኤን ዜና ዘግቧል። በላይፍ ሳይትስ ኒውስ ዘገባ ፖፕ ፍራንሲስ ለ2005 Jubilee ወይም ኢዮቤልዩ በዓል ላይ የግብረ ሰዶማውያን የአምልኮ ጉዞ ማዘጋጀታቸውን ዘግቧል። በዚህም የግብረ ሰዶማውያን ወላጆችን፣ ሰራተኞችንና ሁሉንም የ rainbow ማህበራትን በዝግጅቱ ላይ እንዲሳተፉ ኢታሊያን ቫቲካን ጥሪ አቅርቧል። ይህንንም ሀሳብ ብዙዎች በመጽሐፍ ቅዱስ አጸያፊ ነው በማለት ይቃወሙታል። እንግዲህ ሰዎች፣ በቫቲካንና በኢየሱሳውያን የሚወጡ መመሪያዎች ህዝበ ክርስቲያኑን ወደ ታላቋ የባቢሎን አምልኮ ስርዓት ውስጥ እየከተቱ መንጋውን በተኩላ እያስበሉት ይገኛሉ። የኖትርዳም ካቴድራል ዳግም መከፈት ዝግጅት ላይ የቫቲካን ፖፖች ያደረጉትን ኮፍያ ተመልከቱ። ይህ ከጥንት የባቢሎናውያን ካህናት ጋር ተመሳሳይ ነው። የራእይ መጽሐፍም የታላቋ ባቢሎን የሚለን ምናልባት ይህንን የአምልኮ ስርዓት ሊሆን ይችላል። እነዚህ ሰዎች የ2025 ኢዮቤልዩ የቅዱስ ዓመት መቁጠሪያ ላይ ለግብረ ሰዶማውያን የአምልኮ ዝግጅትን ያካትታሉ። የፖፕ ፍራንሲስ አዲሱ ሰባኪም በመጽሐፍ ቅዱስ scripture ላይ ካቶሊኮች በጆናታንና በዳዊት መካከል ያለውን ግንኙነት homosexual ን promote እንደሚያደርግና የመጽሐፍ ቅዱስ ጸረ ግብረ ሰዶማዊ ትርጉሞች ባህላዊ አመለካከቶች እንደሆኑ እንዲያስቡ አበረታተዋል። እነ ፖፕ ፍራንሲስክና የጄሱዊት አባቶች የመጽሐፍ ቅዱስን እውነት ለማጥፋት እየሞከሩ ነው። ሮይተርስ ቫቲካን ሰኞ ዕለት ባወጣው ባለ 8 ገጽ ሰነድ ላይ ለግብረ ሰዶማውያን ጥንዶች ልዩ በሆነ ውሳኔ የሮማ ካቶሊክ ቄሶች ቡራኬ መስጠት እንዲችሉ አጽድቃለች። ቫቲካን በዓለም ሕዝብ ላይ የመጽሐፍ ቅዱስን ለውጥ ለማስገደድ እየሞከረች ነው። የግብረ ሰዶም ተሟጋቾችም በመንግስት እውቅና የተሰጣቸው የሲቪል ማህበራት ብቻ ለእነሱ በቂ ናቸው ብለው አያስቡም። እነሱም በእቅዶቻቸው ውስጥ የአብያተ ክርስቲያናትን ይሁንታና በረከት ሲፈልጉ ቆይተዋል። እኛ የምንኖርበት ትውልድ መጽሐፍ ቅዱስን እየናቀ እንደሆነ ግልጽ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10 ላይ አመፀኞች የእግዚአብሔር መንግስት እንደማይወርሱ አታውቁምን? አትሳቱ። ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ፣ አመንዝረኞች፣ ቀላጮች፣ ከወንድ ጋር ዝሙትን የሚሰሩ፣ ደግመዋለሁ፣ ከወንድ ጋር ዝሙትን የሚሰሩ፣ ሌቦች፣ ገንዘብን የሚመኙ፣ ሰካራሞች፣ ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም። ይህን ቃል የሚንቁና የሚተላለፉ ሰዎች በዝተዋል። ቫቲካን ይህን የእግዚአብሔርን ቃል በመለወጥ የአውሬውን ስርዓት በዓለም ላይ ማምጣት ትፈልጋለች። ሰዎች ሆይ፣ ግብረ ሰዶም ለአውሬው ምልክት መንገድን የሚከፍት ድልድይ እንደሆነ ልብ ይበሉ። በ2025 ካቶሊክ ቤተክርስቲያን ያጸደቀችው የኢዮቤልዩ በዓል ላይ ግብረ ሰዶማውያን በአምልኮ ጉዞ ወደዚህ ዝግጅት እንዲሳተፉ ጥሪ መደረጉ ዘመኑ ከባድ ሁኔታ ውስጥ እያስገባ እንደሆነ ያሳያል። እንግዲህ በዚህ ቪዲዮ ላይ የማስተላልፈው የመጨረሻው መልእክቴ በየትኛውም አብያተ ክርስቲያናት ውስጥ ያላችሁ በጎች በተኩላ እንዳያስበሏችሁ የሚመሯችሁን እረኞች በፍሬዎቻቸው ለይታችሁ እወቁ። ይህ የመጨረሻ መልእክቴ ነው።
እናመሰግናለን ወንድማችን። እንግዲህ አንዱ ይሄን የፖፕን ጉዳይ lead እያደረገ ያለው አንዱ ትልቁ ችግር፣ በተለይ እኛም እንደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምንቃወምበት ምክንያትም ፖፕ አይሳሳትም ብሎ ነው የሚያምኑት በካቶሊኮች ዘንድ። ፖፕ አይሳሳትም ማለት ምን ማለት ነው? ፓትሪያርኩ አይሳሳትም፣ የእግዚአብሔር የክርስቶስ እንደራሴ ነው። ስለዚህ ክርስቶስ እንደተናገረው አድርገን እንቀበላለን የሚለው ጭምር ትምህርት ጭምር ነው። አንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከካቶሊክ ጋር የማንግባባበት ምክንያት ይሄ ነው።
የፖፑ ጉዳይ ግን ምንድን ነው እንደዚህ ወደ ግብረ ሰዶማውያን ጉዳይ እየመራቸው ያለው ነገር ሲባል እግዚአብሔርን ከማስደሰት ይልቅ ሰውን ለማስደሰት እየተካሄደበት ያለው ርቀት ነው። ሰው ለማስደሰት ስንሄድ ከእግዚአብሔር ሀሳብ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር አንድነት፣ ከእግዚአብሔር ትምህርት እንወጣለን። አምላከ ቅዱሳን ቅዱስ እግዚአብሔር ከወንድ ጋር ዝሙትን የፈጸመ ወንድ ቢኖር መንግስተ እግዚአብሔር አይወርስም እያለን፣ ነገር ግን በዓል ሰተነው ቀን ሰተነው የምናከብረው ከሆነ ያ በግልጽም እውነትም እግዚአብሔርን እየተቃወምን እንደሆነ ማሳያ ነው። ለዚህ ነው ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በየትኛውም በዓለም አቀፍ ደረጃ የ Eastern ኦርቶዶክስም የ Oriental ኦርቶዶክስም ጭምር በግልጽ ነው የሚቃወሙት ይህን ትምህርት። ማንም ኦርቶዶክስ ሆኖ የሚደግፈው የለም። የግሪክ ኦርቶዶክስም ቢሆን የፓርላማ ጉዳይ እንጂ የቤተክርስቲያኒቷ ጉዳይ እንዳልሆነ ከዚህ በፊት አይተናል ብዬ አስባለሁ። በተወሰነ መጠን ባይሆን በስልክ ብር የሚቀበሉት ጋር እንምጣ። አንድ በስልክ ቀጠሮ ትቀጥራለህ። በዛ ቀጠሮ መሰረት payment ይታሰብልሃል ወይ ደግሞ ይነገርሃል ስንት ብር እንደሆነ። እንስማው።
Hello።
ጤና ይስጥልኝ ኤልቲቪ።
ቲቪ።
ሰላም ነው?
እግዚአብሔር ይመስገን።
ደህና ደህና። Miraculous House card ፈልጌ ነበረ።
እሺ፣ ሲመጡ 10,000 ብር ዘር ያስፈልጋል።
ምን ያስፈልጋል?
ዘር 10,000 ብር።
10,000 ብር።
አዎ።
እሺ።
ልመዝግብህ?
አዎ መዝግብኝ።
ማን ልበል?
ታምራት።
ታምራት ነው።
ታምራት።
ታምራት።
አዎ።
ያው ስሙ እንዳይታወቅበት ነበር የተደረገው እንጂ ስድብ ሆኖ አይደለም። ግን ስሙ እንዳይታወቅበት፣ ስሙ እገሌ እገሌ እንዳይባል ነው።
ስልክ ንገረኝ። 09።
0703።
0 03።
ሳፋሪኮም ነው።
እሺ።
0703።
አዎ።
95 77።
77።
52።
52። ተመዝግበሃል። ታምራት፣ ስትመጣ ዘር 10,000 ብር እንዳትረሳ።
Okay፣ 10,000 ብር። እሺ፣ መች ነው መምጣት ያለብኝ?
19።
በዚህ ወር 19?
አዎ፣ በዚህ ወር 19። አዎ።
ቀድሜ ነው መግባት ያለብኝ ወይስ የዕለት ዕለት?
አይ፣ የዕለት ዕለት። ከክፍለ ሀገር ነው የምመጣው።
አዎ።
በ18 ና። እሺ፣ እንደዛ ከሆነ ዓርብ ዕለት ና።
እሺ፣ guest house ይኖራችኋል?
Guest house የለም።
Okay፣ እሺ።
እሺ።
Thank
እንግዲህ በ10,000 ብር ነው ለፈውስ ፕሮግራም አዳራሽ ለመታደምና ለመፈወስ 10,000 ብር ይጠይቃሉ። እነኚህ ናቸው እንግዲህ በነፃ የተቀበላችሁትን በነፃ ስጡ የተባለውን የእግዚአብሔርን ቃል እንሰብካለን ብለው የሚናገሩት እነኚህ ናቸው። እናዝናለን። በአሁን ወደ አጥማቂያኑ እንምጣ። የአጥማቂያኑ አንደኛው የምቃወመው ይሄን ሰው ነው። ላሰማችሁ።
አንዱማ ምን አለ መሰላችሁ? በእናቴ ማህፀን እያለሁ ሰይጣን ሊያስወርደኝ መጣና ያን ጊዜ እንዴ ተው እንጂ የዓለም ብርሃን መሆኑን አትንካኝ ስለው ሰይጣን በኋላ የዓለም ብርሃን መሆኑን አይቶ ተወኝ አለ። ያስባል ወይ ጽንስ እያለ እንዲህ አይነት ብቱና አለ። የበቃ የነቃ የኛው ጀሌ እየሄደ መዝሙር ያቀርባል፣ ይሽገረደዳል። ኧረ ስለ እግዚአብሔር፣ ስለ እግዚአብሔር አሳፈራችሁን። አፈርን አፈርን። የቤተ ክርስቲያን መምህራን አፈርን። ክርስቶስን ማገልገል ስንችል የተበጠረ የተንጠረጠረ ዜማችንን ለግለሰብ እስመ አሕዛብ ያፈቅሩ አርአያ አምሳል አይሆንብንም አይሆንብንም ወይ? ሰው ምስል እንዴት ያመልካል? ጎበዝ፣ በእንዲህ አይነት ችግር ውስጥ ቤተክርስቲያን የገባች ነው። ስለዚህ መዳን የክርስትና አካል ነው። ፈውስ ተፈወሰ አልተፈወሰ፣ እንዳልኋችሁ ለፈለበ አልለፈለበ፣ ቅድም እንዳልኋችሁ።
ስለዚህ አንደኛው ነው። ድጋሚ ደግሞ ሌላ አሰማችሁ።
አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባታዊ እንተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው 30 ዓመት በብሕትውና ከኖረው በክርስቶስ ላይ መለኮታዊ አካል ላጠመቀው ጋር እኩል የሚሆን አለ አልቦ ዘየዐብዮ እምትውልደ አንስት፣ ሴቶች ከወለዱት ዮሐንስን የሚበልጥ የለም ያለውን እያና እያንተና የትዕቢታቸው ጣራ እኛ።
ስለዚህ ይሄ ሰው ስለማን እንደተወራ እንደሆነ ታውቁታላችሁ ብዬ አስባለሁ። ስለ ጆ ቢራው ዮሐንስ እየተወራ ነው፣ ወይ ደግሞ ስለ ወንቅሸቱ ሰው ዮሐንስ እየተወራ እንደሆነ ግልጽ ነው። ይሄ ሰው ከእናቴ ማህፀን ተመርጫለሁኝ፣ ሰይጣን ሊያስወርደኝ ሲል ራሴን ተከላክያለሁኝ ብሎ የሚናገር፣ ብሎም አልፎም ተርፎ ከቅዱሳኑ ጋር ራሱን እያፎካከረ በልጣለሁኝ የሚል፣ ቅዱስ ጊዮርጊስ 7 ዓመት ተጋደለ፣ እኔ ግን 30 ዓመት እየተጋደልኩኝ ነው ብሎ የሚናገር፣ ቅዱስ ዮሐንስ እኮ ያስተማረው በጥቂት ስፍራ ነው፣ እኔ ግን ዓለምን ዞሬ አስተማርኩኝ እያለ ያለ ሰው፣ ክርስቶስ እኮ 40 ቀን የተጋደለው በቆሮንቶስ፣ እኔ ግን የሁሉ 30 ዘመኔ ሙሉ እየተጋደልኩኝ ነው ብሎ ራሱን ከአምላክ ጋር እንኳን ያወዳደረ ያፎካከረ ሰው ነው። ለምን ትቃወማለህ ብትሉኝ በእነኚህ ምክንያት እቃወማለሁኝ እላለሁኝ። ቤተክርስቲያናችን ማታስተምረውን ትምህርት እያስተማረ ከቅዱሳኑ ጋር አርአያ አድርገን ቅዱሳኑ ልንመስል ስንገባን ጭራሽ ቅዱሳኑን አወርደን ከኛ ጋር የምናፎካክርበት ደረጃ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትምህርት አይደለም ብዬ አስባለሁ። ሁለተኛው የነ ግርማ ጉዳይ ነው። የነ ግርማ ጉዳይ ስናይ ይህችንም ሴት መተቸቴ ስለማይቀር ነው። ሁለቱን በአንድ ላይ እንመልከታቸው።
መላከ መንክራት መምህር ግርማ ወንድሙን ፈርዶባቸዋል። እሳቸውም ይኸው ጠንቋይ ናቸው፣ ጠንቋይ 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 ተባለ። ጉድ እኮ ነው ዘንድሮ። እንደው ጠንቋይ የሚለው ራሱ በራሱ ጠንቋይ ስለሆነ እኔ በጣም የሚገርመኝ እሺ እሳቸው ጠንቋይ ናቸው። እሺ ታዲያ ማን ነው የእሳቸውን ጠንቋይነት የሚያቆምልን? ማን ነው ታዲያ? ማን ነው የሄዶ እሳቸውን የሚገስጽልን? ማን ነው የያዙትን መስቀል ተቀብሎ እሳቸውን የሚያስር እሳቸው ላይ ያለው መንፈስ የሚያስርልን? አንተ ራስህ ኮተታም ነህ እንደዚህ ብለህ የምትናገር ኮተታሞች። ለምን ህዝብ ተገለጸለት እውነታው? ለምን ህዝብ እውነታውን አየ ብሎ የሚያር ህዝብ ነው ይሄ። የመድህን ዓለምን መወለድ የሚጠላ፣ መድህን ዓለም ለሰው ልጆች ብሎ ተሰቅሎ ሞትን ድል አድርጎ ስለማሸነፉ የሚቀና፣ አዎ እግዚአብሔር ጸጋውን አምልቶ የሚያመጣቸውን እዚህ ምድር ላይ የሚቃወሙ፣ የእግዚአብሔርን መወለድ የሚቃወሙ ናቸው። ከነዚህ ጋር ከቶ ምን አይነት ህብረት ነው የሚኖረን? ለመስማትስ ለደቂቃ እነሱን እህ ብሎ የማዳመጡስ ምኑ ቦታ ነው ያለው?
እንግዲህ ይቺ ሴት ማለት አንድ ነገር ጨምርና የእሷን ሀሳብ ዘጋዋለሁኝ።
ክንፍዬ ዛሬ ደረቴን ልደልቅለት፣ ዛሬ ላልቅስለት፣ ከቤትሽ ወጥቻለሁኝ። ክንፍዬ የሰፈሬ ልጅ ወንድሜ ቀበርሹ ከነነፍሱ ከነነፍሱ ቀበርሹ ቢሉ ወንድሞቹ እኔ አምናለሁ። ለምን ብትይ ትኩስ ነበረ ብለሻልሽ፣ ሰውነቱ አካሉ ይታዘዛል ብለሻልሽ። እረዳለሁኝ እኔ እነዚህ ሰዎች እንጀታቸው ቀጠል ብለው እኔ አላወቅኩም፣ ይቅር ይበሉኝ። የእውነት አላወቅኩም። ወንድሜ ክንፍዬ ክንፍዬ ቀበርሽው ክንፍዬ ለአንቺ የሚገባ ሰው አልነበረም። ክንፍዬ የሁሉ አባት፣ የድሃ አባት፣ ድሃን የሚወድ፣ ሁሉን የሚያቅፍ፣ የእውነቴ ሁሉን የሚያቅፍ፣ ስንቀጣ እንኳን አይዟችሁ ስልክ እየደወለ ከእሷ እየተደበቀ እንደዚህ አይነት ባል ነው የነበራት። ምን አይነቷን ገጠመው? በምንሽ እንዳያሸው አንቺ ወቂው። ወንድሜ ክንፍዬ ለአንቺ የሚገባ ሰው አልነበረም። የሚበላውን እንኳን ከሰው ተካፍሎ የሚበላ መልካም ሰው፣ እኔ እንጃ እንደሱ አይነት ሰው አላየሁም። በጣም ጥሩ ሰው፣ ከቤተሰቡ እንኳን እውነትም መብርሃን አለችሽ አለኝ ነበር የምትለው። እውነት በጣም ይጠራጠር ይጠይቃት ነበረ። እውነትም መብርሃን ብላሻለች ነበር ይለኛል ትል ነበረ ራሷም ማለት ነው። እና በጣም መልካም ሰው ነው። በቃ እንደውም የኔ እህት ሰደበቻት፣ እየዞረች ሰፈሩን ዞራለች። የኛን ሰፈር የኛን ቤትን ሁሉ አካባቢያችን እየዞረች በየቤቱ እያንኳኳች ቤታችሁ የመብርሃን ነው፣ ቤቱ መብርሃን ትፈልገዋለች ትላለች። ስትላቸው እኛ ቤት ጋር ደረሰች ማለት ነው። እኛ ቤት ጋር ደረሰችና እኔ እንኳን አልነበርኩም፣ ራሷ አስታወራን የሰማሁት። አሁን ልክ
እንግዲህ ይቺ ሴት ነች፣ እንግዲህ ባለቤቷን የቀበረችዋ ሴት ነች። ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን አባቶችን ጨምራ በየዕለቱ የምታብጠለጥሏ የምትናገረዋ ሴት ለግርማ ምስክር ሆና መታለች። የአይጥ ምስክር ድንቢጥ እንዲሉ ማለት ነው።
የሆነ ሆኖ እውነት እሷ ለምስክርነት በቅታ ነው ወይ ይሄን ሀሳብ ያቀረበችው? ጥያቄ ምልክት ነው። ትንሽ ቆይታ ድንግል ማርያም ገልጣልኛለች፣ ድንግል ማርያም ገልጣልኝ ግርማ ንጹሕ ነው ብላኛለች ብትል ብዙ ሰዎች እንደሚሰሟት አውቃለሁኝ። ስለዚህ ወደ ሀሳቤ ልምጣ። ይህቺ ሴት ኦርቶዶክስ አይደለችም፣ ኦርቶዶክስንም ብላ አታስብም፣ ኦርቶዶክሳዊነትንም ትቃወማለች። እንግዲህ ኦርቶዶክስ አይደለችም፣ ኦርቶዶክሳዊነት ትቃወማለች። በአንጻሩ ደግሞ ቤተክርስቲያን ውስጥ ስላሉ አገልጋዮች ማንነታቸው ለመናገር ትሞክራለች። የግርማ ጉዳይ አይስ ለምንድን ነው ጸጋዬ ግርማን specifically የምትቃወመው ልትሉ ትችላላችሁ። እኔ specifically ግርማን ብቻ አይደለም የምቃወመው፣ በአጠቃላይ አጽራረ ቤተክርስቲያን የሆኑ ብሎም ሐሰተኛ አጥማቂያን በሙሉ እቃወማለሁኝ። ሐሰተኛ አጥማቂያን የምቃወምበት በግል የተገናኘ ነው። በግል ያደረጉኝ ጉዳይ ኖሮኝ ሳይሆን ቤተክርስቲያን የማታስተምረውን ትምህርት በቤተክርስቲያን ስም ስለሚያደርጉ፣ አርአያ ክህነት ኖሯቸው ካህንን ብለው ቅድስተ ቅዱሳኑን ቤተ መቅደሷን የማያውቁ ሰዎችን፣ አንድ ቀን አሐዱ አብ ቅዱስ ብለው ቆርበው ምዕመናን የማያቀርቡ የመንጋው እረኞች ያልሆኑ ሰዎች ናቸው። በፍትሐ ነገሥትም እንደተቀመጠልን የአንድ ካህን ድርሻ ማጥመቅ፣ ማቁረብ፣ ማስተማር፣ ማናዘዝ ነው። ከነኚህ ውስጥ እነኚህ ሰዎች ከማቁረቡ ላይ የለበትም። ክህነት ደግሞ በዋነኝነት የሚያስፈልገው ስጋ አምላክ እየፈተቱ ለምዕመናን ማቁረብ ነው። እነኚህ ሰዎች ቅዳሴ ካለቀ በኋላ መጥተው ህዝቡን የሚያንጫጩ ናቸው። የሚያንጫጩ ስል የሚያስለፈልፉም ጭምር ማለት ነው። ከማንጫጫትም አልፈው ቤተክርስቲያንን የሚያውኩ የራሳቸውን ድራማ እየሰሩ እዚህ ቤተክርስቲያን ላይ ይሄ ሁሉ መንፈስ መጥቷል፣ ስለዚህ እገሌ የተባለው አጥማቂ ይምጣ እያሉ ለሰዎች ኮሚሽን እያሰቡ ህዝቡን የሚያንጫጩ ሰዎች ናቸው። ታዲያ ከእነኚህ ሰዎች ጋር በምን ተአምር ነው የምንኖረው? ስለዚህ የምቃወመው ቤተክርስቲያን ስላጠለጠሏት፣ ቤተክርስቲያንን ስላንቋሸሿት፣ ቤተክርስቲያንን ትምህርቷን ወዲያ ብለው የራሳቸውን ጥቅም የሚያሳዱ ሰዎች በመሆናቸው እንጂ personally ከኔ ጋር የተገናኘ ግንኙነት የላቸውም በምንም አይነት ተአምር። እንደ ግለሰብ እንደ ሰውነታቸው ልወዳቸው እችላለሁኝ፣ በስራቸው ግን ልጠላቸው እችላለሁ። ስለዚህ ለምንድን ነው አክብረህ በክህነታቸው ማጠራው ሲባል ክህነት የክህነት አገልግሎት እስካልሰጠ ድረስ forged ነው የሚሆነው። ካህን ካህን የሚያስብለው የክህነት አገልግሎቱን ሲሰጥ ነው። ይሄ ሰው ወይ ደግሞ እነኝህ በአጠቃላይ አጥማቂያን በሐሰተኛ አጥማቂያን የክህነት አገልግሎት ይሰጣሉ ወይ ሲባል የክህነት አገልግሎትን አይሰጡም፣ አይቀድሱም፣ አይቆርቡም፣ አያቆርቡም። ግርማም ብትሏቸው ሁለቱም ቄስ ሄኖክ ተብለው የሚጠሩ ሰዎችንም ጆቢራው ዮሐንስንም ሌሎቹንም ብናያቸው ቅዳሴ ካለቀ በኋላ መጥተው የሚያስለፈልፉ ሰዎች እንጂ ገብተውና ሲቀድሱም ሆነ ሲያስቀድሱ ሲያቆርቡም ሆነ ሲቆርቡ ታይተው አይታወቁም። አይ ጸጋዬ ዋሽተሃል፣ እዚህ ላይ ማስረጃ አለኝ፣ እገሌ የተባለው አጥማቂ ይኸው ሲያቆርብ ክህነት በክህነቱ በቅስናው ይኸው ሲያገለግል ቪዲዮ አለኝ የሚል ካለ እባካችሁ ቴሌግራም ክፍት ነው፣ በቴሌግራም ላኩልኝ። ከዚያ ውጭ ግን ቤተክርስቲያን እየናቀ ስርዓቷን እያበላሸ ቤተክርስቲያን ትምህርቷን እየናቀ ቅዱሳን መጻሕፍቶቿ ምን ይላሉ የሚለውን ነገር ትቶ የራሱን ጥቅም ብቻ ለሚያደልብ ሰው ለምን አላከበርከውም ብትሉኝ አሁንም በደንብ የምነግረው ቤተክርስቲያንን እየናቀ የማከብረው ሰው የለኝም የሚለው ነገር ከልብ እንታተኩርበት ፈልጋለሁኝ። ወደ ሌላ ጉዳይ እንምጣ። አሁን አዲስ ጉዳይ ደግሞ የስውሯ ማርያም ጉዳይ ነው። ይህች የተፈጸመው ተአምር በስውሯ ማርያም ነው። አንድ ሀሳብ ላንሳ እዚህ ጋር።
ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ
ስለዚህ እዚህ ጋር pause እያደረኩ ማወራቸው በጣም ብዙ ነገሮች ስላሉ ልጠንቀቅ። እህቴ ስውሯ ማርያም ሄደችው ሙስሊም መሆና ነው። ሙስሊም ነች ወይስ አይደለች የሚለውን ነገር እናየዋለን።
ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው፣ ተኝቼ አየኋት። እኔ ኃጢአተኛዋ እኔ ምረሽኝ እኔ አየሁሽ አልኳት።
እንግዲህ ስውሯ ማርያም ለመሄድ ፈልጋለች። ነገር ግን እንድታናግራት ስለፈለገች ተኝታ በህልሟ ተገልጣ አናግራታለች። ማን? ስውሯ ማርያም አለም ደግሞ ድንግል ማርያም ማለት ነው። ስውሯ ማርያም የቦታው ስያሜ ስለሆነ ድንግል ማርያም አናግራታለች። ከዛ በኋላ ያለችው ነገር ምንድን ነው? እኔ ኃጢአተኛ ሆኜ ሳለ እንዴት ታናግረኛለች ነው። በእስልምና የትኛው ሙስሊም እኔ ኃጢአተኛ ነኝ አይልም። አስተግፊሩላህ ካለ ኃጢአቱ እንደተደመሰሰለት የሚያስቡ ሰዎች ናቸው።
ስለዚህ በእስልምና እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ በድያለሁኝ የሚል ነገር የላቸውም። አስተግፊሩላህ አስተግፊሩላህ ካሉ የሚደመሰስላቸው ተብሎ ስለሚታሰብ፣ ታዲያ ይህች ሴት ሙስሊም ነኝ ብላ እንዴት ነው እኔ ኃጢአተኛ ነኝ ያለችው? በእስልምና ኃጢአት የሚባል ነገር ቅድስና የሚባል ነገር ስለሌለ ጥያቄ ነው።
እንግዲያውስ ለደጅሽን አብቂኝ፣ እንግዲያውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅሽ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውራ ሆይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም፣ አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ ጠዋቱ ተነስቼ እንደዛው በህልሜን አየሁት። ጠዋት ተነስቼ በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣሁ። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት። ከዛ በኋላ ይህ ህፃን ልጅ እንዴት አደርጋለሁ? በቃ ደርሶ መልስ አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣሁ። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ የተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷ ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜሉን ከደድኩት። ከሚገርማችሁ የሞተ ትንኝ እንኳን አልታየም፣ ጠፋ። ስለዚህ ስራ አልነበረኝም ነበር። እኔ ያደረገችልኝ ተአምር እኔ እንጃ አላውቅም። ስራ አልነበረኝም ነበር፣ ስራ ሰጠችኝ። ዛሬ የመጣሁት ከሚገርማችሁ ቤተሰብ የቅርብ ቤተሰብ ሞቷል ብዬ ነው የመጣሁት። ስውሯ እሷ ታውቃለች፣ የእሷ ቃል ለመመስከር ስላለብኝ እና እሷ ምንም የሚሰና ነገር የለም። እኔ ቁጭ ብዬ ነው ማመስገን የምፈልግ።
አመስግኑላት፣ አመስግኑ።
ስውሯ ማርያም ላይ እንደ ደብሩ ላይሆን ይችላል፣ አላቅም። በተለይ ከአዘጋጆቹ ጋርና እዛ አካባቢ ካሉ ካህናት ጋር ያለኝ ችግር ላሳያችሁ። ይህ ሴት ሙስሊም ነች ወይስ አይደለም የሚለው ነገር audience ኡ ተመልካቹ ይፍረድ። ነገር ግን አንድ ችግር አለ ብዬ ማምነው ነገር ልንገራችሁ ከስውሯ ማርያም ጋር በተገናኘ አሊያም ደግሞ እንደዚህ ከጥምቀት ጋር በተገናኘ ጉዞ የሚዘጋጁ ነገሮች ላይ አንድ ሀሳብ ላንሳ ተመልሼ ድጋሚ። ስለዚህ at least clear ላድርግ ራሴን ብዬ ነው። ስውሯ ማርያምን ለምሳሌ እንደ አብነት እናንሳና እንነጋገር። ስውሯ ማርያም ለምሳሌ ጉዞ ተዘጋጀ እንበል። ስለዚህ መጸበል የሚፈልጉ ሰዎች ተመዘገቡ፣ ሄዱ፣ ጸበል ተጸብለው መጡ። እነኚህ ሰዎች ተፈወስን እንኳን ቢሉና ቢፈወሱ ግዴታ መሄድ አለባቸው። የት? ስውሯ ማርያም። ለምን? የተደረገላቸውን ነገር ለመመስከር። አይ በቃ የተደረገልኝ ነገር እግዚአብሔር ያውቃል፣ እግዚአብሔር ይመስገን ብዬ ልኑር ማለት አይችሉም። በግልጽ አማርኛ ነገራቸው ይሄዱና ይመሰክራሉ። እንዲያ ካላደረጉ እስከተባለ የባሰ ችግር ቤታችሁ ውስጥ ይገጥማችኋል ይሏቸዋል። ጥያቄ ይሄ ነው። እግዚአብሔር ከፈወሰኝ በኋላ እና እግዚአብሔር ይመስገን ብዬ ብኖር፣ አምላኬን እያመሰገንኩኝ ብኖር ለምንድን ነው እግዚአብሔር መቅሰፍት የሚያመጣብኝ? Or ደግሞ ድንግል ማርያም ለምንድን ነው መቅሰፍት የምታመጣብኝ በእኔ ላይ? ስውሯ ማርያም የመሰከረ ሰው የዳነ ሰው ድጋሚ ሄዶ እዛ ቦታ ላይ ይመሰክራል። እንደዚህ እህት አሁን የብዙ ጊዜ ታሪኳን የተናገረችው መጀመሪያ ጊዜ መጣች፣ አደረች፣ እምነቱን ጸበሉን ወስዳ ሄደች፣ ተፈወሰች፣ ቤቷ ላይም ተደረገ፣ ብዙ ነገር ተደረጋት። ስለዚህ አሁን ድጋሚ ለመመስከር መታለች። ስውሯ ማርያም ላለው ነገር ይሄ ከምን አንጻር ነው? ለምሳሌ ጻድቃን ሄዶ የሚፈወስ ሰው አለ። በቃ ከተፈወሰ ቤቱ ይኖራል፣ በሰላም ይኖራል። ተመልሶ ሄዶ ጻድቃኔ ማርያም ግን ካልመሰከርክ ቤተሰብ ላይ ችግር ይገጥምሃል የሚባልበት ምክንያት ምንድን ነው? ሰምተንም አናውቅም። ከሽንቁሩ ተፈውሰው የሚመጡ የሚድኑ ብዙ ተአምር የሚደረግላቸው ሰዎች አሉ። ሽንቁሩ ሄደው ግን ድጋሚ ግን ለመመስከር የሚሄዱ የሚገደዱበት ምክንያት ግን የለም። ሽንቁሩ መታችሁ ካልመሰከራችሁ ቤታችሁ ላይ ችግር ይገጥማል ተብሎ ግን አይነገርም። ለምንድን ነው ታዲያ ስውሯ ማርያም ላይ እንደዚህ ይሆናለው? ቃል ኪዳን እናቱኝ የቃል ኪዳን ቦታ አይደለም። በጣም ቅርብ ጊዜ የተሰራ ቤተክርስቲያን ነው። ቃል ኪዳን ብለን የምንጠራቸው እነዚህ የቀላል ቦታ አይደለም። ቃል ኪዳን ተብሎ የሚጠራው በቦታው ላይ ተጋድሎ የተጋደሉበት ቅዱሳን ሲኖሩ ነው። ቦታው ላይ ተጋድሎ የፈጸሙበት ቅዱሳን ሳይኖሩ የተጋደሉበት ቅዱሳን በሌለበት ቦታ ላይ ቦታው የቃል ኪዳን ቦታ ማለት ነውር ነው። በነገራችን ላይ ይሄ ማለት እኮ እዚህ ደብር ላይ ስራ ሰርቶ ቦታውን የቅዱሳን ቃል ኪዳን አለው ብሎ እንደመናገር ነው። እንዲህ አይደለም። ደብር በመሆኑ ቤተክርስቲያን በመሆኑ የራሱ የቻለ ክብር አለው። ነገር ግን ቅዱሳን ሳይጋደሉበት፣ ቅዱሳን ተአምራት ሳይፈጸሙበት፣ ለዛ ቅዱስ ተብሎ ቦታው ላይ ቅድስና ሳይሰጠው ወይ ደግሞ ቃል ኪዳን ሳይሰጠው፣ ለምሳሌ እንደ ደብረ ሊባኖስ አቡነ ተክለ ሃይማኖት ስለተጋደሉበት በአቡነ ተክለ ሃይማኖት ስም ብዙ ተአምር እንዲደረግ ለቦታውን ቃል ኪዳን ጨምር ሰጥቶታል። ቦታ ጾም አይደር የተለያዩ ብዙ ብዙ ነገሮች። ስውሯ ማርያም የቅርብ ጊዜ ናቸው። የቅዱሳን ቃል ኪዳን ተጋድሎ ሳይኖርበት ለቅዱስም ቃል ኪዳን ካልተገባለት በምን ተአምር ነው አሁን ጉዞ አዘጋጆቹ እንዲህ ብለው እየነገሯቸው አሊያም እዛ መድረክ ያሉ ሰዎች እንዲህ ብለው እየነገሯቸው የቤተክርስቲያን ትምህርት ነው ብለን የምንጠራው የምንችለው በምን ተአምር ነው? ማንስ ነው እንዲህ ብለን እንድናዝ ያደረገ? ቤተክርስቲያናችን ከተደረገልህ በኋላ ግዴታ ተመልሰህ ካልመጣ መቅሰፍት ይመጣብሃል፣ እንዲህ ትሆናለህ፣ ትሞታለህ፣ አሊያም ደግሞ ልጆች እንዲህ ይሆናሉ ተብሎ የሚነገርባቸው ምክንያት ምንድን ነው? ከመጀመሪያው ነው። እውነት ቤተክርስቲያን እንዲህ አይነት ስርዓት ነበራት ወይ? የተፈወሰ ሰው ሞት ቦታ ላይ ካልተናገረና ተአምሩን ካልገለጠ፣ የድንግል ማርያምን ክብር ወይ ደግሞ የስውሯ ገዳም ማርያምን ቦታ ተአምር ካልገለጠ ይቀሰፋል የሚል ትምህርት ቤተክርስቲያናችን ነበራት ወይ? አላትስ ወይ? ይሄ ለእናንተም ጠይቃችሁ ስቃወም ምክንያታዊ ሆኜ ነው የምቃወማችሁ። ስለዚህ ለምን አንድ ቪዲዮ ብቻ እንመልከትና እንጨርስ። አንድ ህፃን ልጅ አለ፣ ሜሎስ የሚባል ህፃን ልጅ ከዚህ በፊት ብዙ ጊዜ አቅርቤላችኋለሁ። ይሄ ሜሎስ በጥምቀት የሚያምን ሰው አይደለም፣ በቁርባን የሚያምን ሰውም አይደለም። በጣም ኦርቶዶክስ ቤተ የምታምነው ነገር አጠቃላይ የሚቃወም ሰው ነው። ታዲያ ትናንትና አንድ ማከብረው ሰው አለ፣ በመናፍቃኑ ማከብረው sense ጥሩ ትምህርት አለው፣ ጥሩ understanding አለው ብዬ ማስብ በሆነ ጊዜ ላይ ተቃውሞዋለሁ እሱን ሰውዬ። ቢሆንም የቲክቶክ ያሉ ሰዎች ያልሆነ ነገር ነግሯቸው መጥተው ኦርቶዶክስን ሲሳደብ ነበር። የዛን ጊዜ ተቃውሞዋለሁ። ታዲያ ትናንትና ማታ አንድ ውይይት ነበራቸው። መጀመሪያ ይሄ ህፃኑ ልጅ ሜሎስ የተናገረውን ነገር ላሳያችሁና በዛው ፍቃዱ የሚናገረውን ነገር እንስማ። ጳውሎስ ፈቃዱ።
ቅዱስ ቁርባን መጽሐፍ ቅዱሳዊ ነው ሜሎስ?
እንግዲህ ቁርባን የሚለው በብሉይ ኪዳን ነበር፣ በአዲስ ኪዳን ግን የለም። የጌታ እራት አንድም ቦታ ላይ ቁርባን ተብሎ አይታወቅም ማለት ነው፣ አይታወቅም። ግን ያው በዛኛው ዓለም ቁርባን የሚለውን ቃል ብዙ ጊዜ ይጠቀሙታል። አንዳንድ የመጽሐፍ ቅዱስ መዝገበ ቃላቶች ላይ ቁርባን የሚለውን ቃል እናገኛለን። ይህ ግን ፈጽሞ ልክ አይደለም፣ ፈጽሞ ልክ አይደለም። መጽሐፉ በሚለው ነው እኛ የምንቀበለው፣ የጌታ እራት ነው የምንለው። ለምን ከተባለ ቁርባን የተባለበት ምክንያት ራሱን የቻለ ትምህርት ስላለው ነው። ራሱን የቻለ ትልቅ ትምህርት ስላለው ቁርባን የጌታ እራት ተብሎ አይታወቅም። በአጭሩ መመለስ የምንችለው ይህን ነው።
ስለዚህ ቁርባን የጌታ እራት ተብሎ አይታወቅም ማለት። አሁን ከስር እዚህ ጋር የምታዩት እዚህ ጋር ሜሎስ የሚለው account የሱ ነው። እዚህ ጋር የምትመለከቱት። ስለዚህ ትናንትና መጥቶ ተገኝቶ ሰውየው ጥያቄ የተጠየቀ መልስ እየመለሰ ነው። ይህ የተጠየቀው ስለ ቁርባን ነው። እንስማው።
እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን። ለምሳሌ ቅዱስ ቁርባን ስወስድ ወይም የጌታን እራት ስንወስድ የጌታ እራት መታሰቢያ ብቻ አይደለም፣ በጭራሽ አይደለም። ቤተክርስቲያን እንደሱ አልነበርም ከጥንትም ስታመን የነበረው። የምንቀበለው ጸጋ አለ፣ የሚሰራው ስራ አለ በእኛ ህይወት ውስጥ። እንደው logical እንኳን ከሆንን አላግባብ ያረጉ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በህይወታችን የሚሰጠን ጸጋ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኛለሁ። በጸሎት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተት ነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭም። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባለን። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ በአፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን እራት መውሰድ ይችላሉ። አንዳንዶቹ ግን የጌታ እራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regularly መውሰድ አለበት። እንደ ጸሎት እንደ እግዚአብሔር ቃል አንዱ ጸጋ የምንቀበልበት መንገድ ቅዱስ ቁርባን ነው። ቅዱስ ቁርባን ከስጋዊ ሕመም ሁሉ ልንፈወስ እንችላለን። አምነንበት ቤተክርስቲያን በትክክል የሚገኝበት ፋይዳ እንዳለ አስተምራ ሰዎችም ያንን በመጠባበቅ ቢያደርጉት የስጋ ፈውስ ሁሉ ሊያገኝ ይችላል። የእግዚአብሔር ቃል ሲሰበክ ሰዎች ይፈወሳሉ። ገጥሞኝ ያውቃል።
ስለዚህ ይሄ ልጅ ቁርባን አይቀበልም። ነገር ግን መምህራኑ መጥተው የራሱ ፓስተሮች መጥተው ሲነግሩት ግን ጸጥ ብሎ ይሰማል። በነገራችን ትናንትና ስለ ጥምቀትም ጠይቆ ተሸማቆ ነው የወጣው። ካሜራውን ጭምር ዘግቶ ማዳመጥ እስከሚጀምር ድረስ ካሜራን ከፍቶ ጠየቀ። ስለ ጥምቀት አዳኝነት፣ ፈዋሽነትና አስፈላጊነት ሲነገረው ካሜራውን ዘግቶ ማዳመጥ ጀመረ እና አንዳንዴ እውነት የሚናገሩትን እውነት ማለት ተገቢ ነው ብዬ አስባለሁ። የኔ አቋም ሁሌም ቢሆን አንድ ነገር ነው። እውነት ባለችበት እቆማለሁኝ። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሚነካብኝ ግን መልሴ ተመሳሳይ መልስ መለስለት ይመስለኛል። ጽንፍ አልወጣም። ነገር ግን ሁሌም ቢሆን ግን የቤተክርስቲያን ትምህርት ግን ለማስቀደም እሞክራለሁ። ለማንኛውም የዛሬ ዝግጅት ይሄ ይመስል ነበር። ምናልባት ከአጥማቂያን ጋር በተገናኘ የተወሰነ ሀሳብ መልስ ተመልሶላችኋል ብዬ ተስፋ አድርጋለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።